በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። ይህ እምዬ ተዋሕዶ መንፈሳዊ ቻናላችን ነው። በየ24 ሰዓቱ አበይት የቤተ ክርስቲያን ክስተቶችን የምናቀርብበት የመረጃ ምንጫችን ነው። ለዛሬ ከያዝኩላችሁ አጫጭር መረጃዎች መካከል ቀዳሚ የሚሆነው ዓመታዊው የቁልቢ ቅዱስ ገብርኤል በዓል በሰላም እንዲከበር የጸጥታ አካላት አስፈላጊው ዝግጅት ማድረጋቸውን ገልጸዋል። በተለይ ቅዱስ ገብርኤል ዓመታዊ በዓል በተለያየ ቦታ በሐዋሳም በሌሎችም በድምቀት ይከበራልና ቁልቢ ገብርኤል ደግሞ እጅግ ለየት ባለ ሁኔታ ይከበራል። የዚህ ጸጥታ እንግዲህ አስተማማኝ በሆነ ሁኔታ ሊከበር እንደሆነ ተሰምቷል። በዝርዝር እንመለከተዋለን። ስድስቱንም ሜዳሊያና ሁለቱን ዋንጫዎች የግቢ ጉባኤ ልጆች ወስደዋል። ይህን የተመለከተ መረጃም አሁን በየዩኒቨርሲቲው ሲመረቁ ኦርቶዶክሳውያን እጅግ ከፍተኛ ድል እያስመዘገቡ በሁለቱ የተሳለ ሰይፍ ሆነው እየወጡ ነው። ይህንም በመረጃችን አካተነዋል። የብፁዕ ሞር ገብርኤል ዳሆ በኢየሩሳሌም የሶሪያ ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ ግብዓተ መሬት ተፈጽሟል። በረከታቸው ይደርብን። እሳቸውንም እንዲሁ በመረጃ አካተነዋል። በሰማይና በምድር መካከል ያለው ቤተ መቅደስ ስለተባለው እንዲሁ ጨማሪ መረጃ ይዤላችሁ መጥቻለሁ። ይህንም የት ነው ያለው ቦታው ለመሆኑ ምን አይነት ድንቅ ቦታ ነው የሚል ጥያቄ ይነሳል። የት ነው በሰማይና በምድር መካከል ያለው ቤተ መቅደስ? እሱንም እንዲሁ በመረጃ ያካትቸዋለሁ። አብረን እናየዋለን። የብርሃናት ዓለም ቅዱስ ጴጥሮስ ወጳውሎስና ቅዱስ ገብርኤል አብያተ ክርስቲያናት በአስተዳዳሪነት ሲያገለግሉ ለነበሩትና ወደ ሲኤምሲ ደብረ ጽባ ቅዱስ ሚካኤል ቤተ ክርስቲያን ለተዛወሩት ለመላከ ብስራት መልአከ አበባው መሸኛ ተደርጓል። እሱንም እንዲሁ በመረጃችን አብረን አካተነዋል፣ እንመለከተዋለን በዝርዝር። ሌላው ደግሞ መጋቤ ብሉይ ክፍሌ የየካ ደብረ ሳህል ቅዱስ ሚካኤል ሰባኬ ወንጌል ስርዓተ ጋብቻቸውን ፈጽመዋል። እንኳን ደስ ያላችሁ ብለናል። እሱንም እንዲሁ በመረጃችን አጠናቀን መጨረሻ ላይ የምናየው መረጃ ደግሞ የዓለም ጤና ድርጅት አስደንጋጭ መረጃ ወጥተዋል። በዋና ዳይሬክተሩ በዶክተር ቴድሮስ አድሃኖም አማካይነት ነው አስደንጋጭ መረጃ ወጣው። ይሄ መረጃም በተለይ ዓለም አሁን በፊት ከኮሮና ቫይረስ ጋር በጣም ሲታገል መቆየቱ ይታወቃል። አሁን ደግሞ የዝንጀሮ ፈንጣጣ ብለው የሚጠሩት በሽታ እንደገና ልክ እንደ ኮሮና ደግሞ አገርሽቷል፣ ለዓለም ስጋት ነው ብሎ ደግሞ ትናንት በሰበር ዜና ወይም breaking news አውጇል። ይህም ሌላ አስደንጋጭ ነው። በእውነት በዚህ ጊዜ በጸሎት የምንተጋበት ጊዜ ነው መሆን ያለበት። ሌላ ደግሞ እንደ ኮሮናው አይነት ወይም ከኮሮና የባሰ በሽታ እንዲመጣ አንፈልግም። ለዚህ ደግሞ መፍትሄው ጸሎት ነው። በነገራችን ላይ ሌላ ምንም መፍትሄ የለውም። ጸሎት ማድረግ ወደ እግዚአብሔር ይቅር በለን ማለት ነው። ኮሮና በዓለም ላይ ያን ሁሉ ሕዝብ ሲጨርስ ኢትዮጵያ ውስጥ ያን ያህል ብዙም ያልገደለው ጸሎቱ፣ ቅዳሴው፣ ማዕጠንቱ ይዞት እንጂ እውነት ለመናገር እንደኛ ድህነት እንደኛ መንዘላዘልና አለመጠንቀቅ እንደውም አውሮፓውያንና አሜሪካ ቀድመው የሚያልቁት ኢትዮጵያውያንና አፍሪካውያን ናቸው ብለው ነው ዝተው የነበሩት። ያለቁት ግን እነሱ ናቸው። አሁን የሚመጣው በሽታ እንዲህ አይነት ቅስፈት እንዲጠብቀን ጸሎት እንድናደርግ ነው አደራ ምለው። ወደ መረጃዎችን በዝርዝር እመለከታለሁ። ብዙ አላስረዝምም፣ ባጭር ባጭር ነው የምነግራችሁ። ቀዳሚው መረጃ ዓመታዊ የቁልቢ ቅዱስ ገብርኤል በዓል በሰላም እንዲከበር የጸጥታ አካላት አስፈላጊውን ዝግጅት ማድረጋቸውን ገልጸዋል። በምስራቅ ሐረርጌ ሀገረ ስብከት ሜታ ወረዳ በሚገኘው የቁልቢ ቅዱስ ገብርኤል ገዳም በኦርቶዶክሳውያን ዘንድ ትልቅ ስፍራ የሚሰጠው የተቀደሰ ገዳም ነው። ይህ በዓመት ሁለት ጊዜ የሚከበረው የንግስ በዓል ያለምንም የጸጥታ ችግር እንዲከበር አስፈላጊው ዝግጅት መደረጉን የአካባቢው ኮማንድ ፖስት አስታውቋል። የሀገር መከላከያ ሰራዊትና የኢትዮጵያ ፌዴራል ፖሊስ አካባቢውና አጎራባች ክልሎች የጸጥታ መዋቅር ጋር በመቀናጀት በዓሉ በድምቀትና በሰላም እንዲጠናቀቅ የተጠናከረ ዝግጅታቸውን ማጠናቀቃቸውን አስታውቀዋል። የበዓሉ ዕለት የትራፊክ አደጋ እንዳይከሰትና የመንገድ መጨናነቅ እንዳይኖርም አስፈላጊ ቅድመ ዝግጅት መደረጉን ኮማንድ ፖስቱ አስታውቋል። የትራፊክ እንቅስቃሴን በተመለከተ በዓሉ በሚከበርበት ቦታ የመሬት አቀማመጥ ዳገታማ፣ ቁልቁለታማና ጠመዝማዛ በመሆኑ አሽከርካሪዎች የትራፊክ ሕግና ደንብን አክብሮ በማሽከርከር በሰው ሕይወትና ንብረት ላይ የሚደርሰውን አደጋ መታደግ እንዲችሉም የትራፊክና የመንገድ ትራንስፖርት ተቆጣጣሪዎች ከጎሮ ጉቱ ወረዳ እስከ ባቢሎ ወረዳ ድረስ አስፈላጊውን ቅድመ ዝግጅት አጠናቀው ወደ ስራ መግባታቸውንም ታውቋል። እንግዲህ ለጥንቃቄ ረዳ ዘንድ ጠዋት ከሐምሌ 17 ጀምሮ እስከ ሐምሌ 19 ቀን 2014 ምሽት ድረስ ከጨለንቆ ከተማ እስከ ቀርሳ ከተማ ድረስ ባለው አውራ ጎዳና ላይ ከባድ መኪና መንዳትና ማቆም የተከለከለ ሲሆን የንግድና የቤት መኪናዎችን መንገድ ዳር አቁሞ መሄድም የተከለከለ መሆኑን ኮማንድ ፖስቱ አስታውቋል። ምዕመናኑ በበዓሉ ወቅት የኪስ ቦርሳዎቹንና ሞባይሎቹን እንዲሁም ሌሎች ንብረቶቻቸውን እንዳይሰረቁ በጥንቃቄ እንዲይዙ፣ ሌብነት ከተፈጸመም ጊዜያዊ ፖሊስ ጣቢያ ወይም አቃቤ ሕግና ፍርድ ቤት የሚቋቋም ሲሆን ተጠርጣሪዎች ሲያዙም እዚያው ምርመራው ተጣርቶ አፋጣኝ የፍርድ ውሳኔ የሚሰጥ መሆኑም ተገልጿል። ወደ ንግስ በዓሉ ቦታ በርካታ ምዕመናን ስለሚመጡ የሰዎች መጨናነቅ ስለሚፈጠር ከኮሮና ቫይረስ ለመከላከልም አስፈላጊውን ጥንቃቄ እንዲደረግም ኮማንድ ፖስቱ ጥሪውን አቅርቧል። እንግዲህ ህብረተሰቡ የበዓሉን ሰላም የሚያውኩ አላስፈላጊ እንቅስቃሴ የሚያደርጉ አካላትን ሲመለከት ለፖሊስና ሌሎች አካባቢዎች ለሚገኙ የጸጥታ አካላት ጥቆማ እንዲሰጥ ኮማንድ ፖስቱ መልእክቱን አስተላልፏል ነው ያለው። እንግዲህ መረጃ የምስራቅ ሐረርጌ ዞን ፖሊስ መምሪያ ነው። እኛ ደግሞ ያገኘነው ከኢትዮጵያ ከEOTC ወይም ከቤተ ክርስቲያኗ ልሳን ከሆነው የቴሌቪዥን ጣቢያ ነው። ወደ ሁለተኛው መረጃ ያልፋለሁ። እንግዲህ የቅዱስ ገብርኤል በረከቱ ይደርብን። በዓሉ ሐዋሳም ቁልቢም እንዳልነው የተለያየ ቦታም በድምቀት ይከበራል። በሰላም እንዲጠናቀቅ እግዚአብሔር ይርዳን። ይሄ ትልቅ ነገር ነው። የጸጥታ አካላት ጋር እኛም ከጎን ሆነን አብረን እያስተባበርን በዓሉ በሰላም እንዲከናወን የድርሻችንን መወጣት አለብን። ሁለተኛው መረጃ የስድስቱን ሜዳሊያና ሁለቱን ዋንጫ የሚገርመው የግቢ ጉባኤ ልጆች ይዘውት መጥተዋል። ባለመስቀሎቹ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ የማህበረ ቅዱሳን ደብረ ማርቆስ ማዕከል ሐምሌ 17 ቀን 2014 በደብረ ማርቆስ ዩኒቨርሲቲ ሲማሩ የነበሩ 268 ተማሪዎችን በቤተክርስቲያን ስርዓት በአባቶች ቡራኬ በታላቅ ድምቀት አስመርቋል። ደብረ ማርቆስ ዩኒቨርሲቲ ያዘጋጀውን የስድስት ኮሌጆች የወርቅ ሜዳሊያና በሁለቱም ጾታ የተዘጋጀውን ዋንጫዎች በሙሉ የግቢ ጉባኤ ልጆች ናቸው ተሸላሚ የሆኑት። የሚገርመው አንድም ሳያስቀሩ የሌላ አካል አንድም ዋንጫ ወይም ሜዳሊያ አልወሰደም። እንግዲህ አጠቃላይ ስድስቱንም ሜዳሊያና ሁለቱም ዋንጫ ኦርቶዶክሳውያን ይዘውት መጥተዋል። እንኳን ደስ ያላችሁ፣ እንኳን ደስ ያለ። እንዲህ ነው ክርስትና ማለት፣ እንዲህ ነው። ሰው በሁለቱ የተሳለ ሰይፍ ማለት ነው። እንዲህ ነው እንድንሆን የሚፈለገውና እጅግ ደስ የሚል ነው። በድጋሚ እንኳን ደስ ያላችሁ፣ ለተመራቂዎች እንኳን ደስ ያላችሁ ብለናል። በርቱልን። ሌሎች ግቢ ጉባኤዎችም ይህን ልምድ እየወሰዱ ሁልጊዜም ዋንጫም ሜዳሊያም ማንኛውንም ነገር ይዘን መምጣት መቻል አለብን። ይሄ ነው እኛን የሚገልጸን ነው። በእውነት ቤተክርስቲያናችን የሚገልጸው እኛ የሚገልጸን ይሄ ነው። በሁሉ የተሳለ ሰይፍ የበላይ እየሆነ እንድንሄድ ነው ጠንክረን መስራት ያለብን። ወደ ቀጣዩ መረጃ ልለፍ። የብፁዕ ሞር ገብርኤል ዳው በኢየሩሳሌም የሶሪያ ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ ግብዓተ መሬት ተፈጽሟል። የብፁዕ ሞር ገብርኤል ዳሆ በኢየሩሳሌም የሶሪያ ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ የነበሩትን ግብዓተ መሬታቸው ትናንት ተፈጽሟል። ከቀናት በፊት ከዚህ ዓለም ድካም ያረፉት ብፁዕነታቸው ግብዓተ መሬታቸው በትናንት ዕለት በኢየሩሳሌም ቅዱስ ማርቆስ ገዳም ነው የተፈጸመው። በቀብር ስነ ስርዓቱ ላይ እንግዲህ የአኃት አብያተ ክርስቲያናትና የሶሪያ ኦርቶዶክስ ቤተክርስቲያን ሊቃነ ጳጳሳቶች እንዲሁም በርካታ ምዕመናን ተገኝተዋል። ብፁዕነታቸው በሶሪያ ኦርቶዶክስ ቤተክርስቲያን የኢየሩሳሌምና የዮርዳኖስ አህጉረ ስብከት ሊቀ ጳጳስ በመሆን ሲያገለግሉ ቆይተዋል። እንግዲህ ባደረባቸው ሕመም አማካኝነት ቀናት በፊት አርፈው ትናንት ስርዓተ ቀብራቸው ተፈጽሟል። በረከታቸው ትደርብን። ወደ ሌላው መረጃ ሳልፍ በሰማይና በምድር መካከል ያለው ቤተ መቅደስ ይላል። በሞንቴ ባልዶ አለቶች ውስጥ የመጀመሪያው ቤተ ክርስቲያን በ1522 ተሰራ። በአፈ ታሪክ መሰረት የመቅደሱ ግንባታ ቦታ በአጋጣሚ አልተመረጠም። የእግዚአብሔር እናት ታምራዊ ራእይ የተመዘገበበትና የእሷ ምስል የተገኘበት እዚህ ቦታ ነው ይባላል። የእመቤታችን የቅድስት ድንግል ማርያም በአስደናቂ ክስተት ቦታው ላይ መጠነኛ የሆነ ቤተ ክርስቲያን ተተከለ። በአፈ ታሪክ መሰረት ሰኔ 24 1522 ምሽት በባልዶ ተራራ ምስራቃዊ ክፍል በሚገኙ ደኖች ውስጥ በዙሪያው ያለውን አካባቢ የሚያበራ ምስጢራዊ ብርሃን ታየ። ብርሃኑ 700 ሜትር ከፍታ ላይ ካለው ቋጥኝ ይወጣ ነበረ። ጥቂት ደፋር ሰዎች ወደ ቋጥኝ መውጣት ቻሉ። እዚያም ትንሽ የድንጋይ ምስል አገኙ። ምስሉ የእግዚአብሔር እናት ወይም የእመቤታችን የቅድስት ድንግል ማርያም ስዕል አድኖ ነበረ። የተገኘው የድንጋይ ምስል ወደ ስፖትሲ ከተማ ቤተ ክርስቲያን ተወስዶ ነበረ። ነገር ግን ሐውልቱ ከቤተ ክርስቲያን ሁለት ጊዜ ጠፋ፣ ወደማይነቃነቅ አለትነትም ተመለሰ። ከዚያ በኋላ ይህን ቦታ በአለት ላይ ለአምልኮ ተመረጠና ቤተ መቅደስ መሆን እንዳለበት ግልጽ ሆነ። በታላቅ ችግርም ቢሆን ከአለቶች ላይ ትንሽ ቦታ በመፈላለግ የጸሎት ቤት በአለት ላይ ተሰራ። እስቲ ያስቡት፣ 500 ሜትር ከፍታ ያለውና ከታችኛው ጫማ 350 ሜትሮች ከፍታ ላይና ከላይኛው በረንዳ ደግሞ 100 ሜትር ርቀት ላይ ያለ ድንጋያማ ቀጥ ያለ ግድግዳ። እንደዚህ አይነት የጎጆ በረንዳዎችን በመዋጥ የተገነቡ ናቸው። በጣም እናም ከዚህ ቦታ ታሪካዊ ቤተ ክርስቲያን ተሰራና ዛሬ ድረስ ጥንታዊው በሰማይና በምድር መካከል ያለ ቤተ ክርስቲያን ተብሎ ይጠራል። የእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን ተደርጎም ዛሬ እየተከበረ እስካሁን አገልግሎት እየሰጠ ያለ ድንቅ ቦታ ነው። የቤተ ክርስቲያኑ የእመቤታችን የቅድስት ድንግል ማርያም በረከቷ ይደርብን። እጅግ የሚገርም ቤተ ክርስቲያን ነው። እንግዲህ በሰማይና በምድር መካከል ያለ ቤተ መቅደስ ተብሏል። ወደ ቀጣዩ መረጃ ያለፍኩኝ የብርሃናት ዓለም ቅዱስ ጴጥሮስ ጳውሎስና ቅዱስ ገብርኤል አብያተ ክርስቲያናት በአስተዳዳሪነት ሲያገለግሉ ለነበሩትና ወደ ሲኤምሲ ደብረ ጽባ ቅዱስ ሚካኤል ቤተክርስቲያን ለተዛወሩት ለመላከ ብስራት መላከ አበባው አሸኛኘት ተደርጓል። እንግዲህ ስማቸው መልአክ ነው፣ መልአከ አበባው ነው። ማዕረግ ስማቸውም መላከ ብስራት ነው። ስለዚህ የብርሃናት ዓለም ቅዱስ ጴጥሮስ ጳውሎስና ቅዱስ ገብርኤል አብያተ ክርስቲያናትን በአስተዳዳሪነት ሲያገለግሉ ለነበሩትና ወደ ሲኤምሲ ደብረ ጽባ ቅዱስ ሚካኤል ቤተክርስቲያን ለተዛወሩት ለመላከ ብስራት መልአከ አበባው የደብሩ ማህበረ ካህናት፣ የሰበካ ጉባኤ አባላትና የሰንበት ትምህርት ቤት ወጣቶች አሸኛኘት መርሃ ግብር አድርገውላቸዋል። በመርሃ ግብሩ መላከ ብስራት መልአከ መንፈሳዊ አገልግሎት ሰላምና ፍቅር ከሌለበት ከንቱ ድካም ነው ያሉ ሲሆን ከመንፈሳዊ አገልግሎትና ከቁሳዊ ልማት በፊት ሰላምና ፍቅር ማስፈን እንደሚገባ ገልጸው ይኸው መርሃ ግብርም የፍቅርና የሰላም ውጤት ነው ብለውታል። ብርሃናት ዓለም ቅዱስ ጴጥሮስ ወጳውሎስና ቅዱስ ገብርኤል አብያተ ክርስቲያናትን በአስተዳዳሪነት በቆዩበት ጊዜ የሊቃውንቱን በተለይም የአብነት መምህራንና ካህናትን ደሞዝ በመጨመር ኑሯቸው እንዲሻሻል መደረጉን ያስታወሱት አስተዳዳሪው በየጊዜው እያደገ የመጣውን የዋጋ ንረት ተቋቁሞ በአገልግሎታቸው እንዲበረቱ ሰላማዊና የተረጋጋ አገልግሎት እንዲኖር አስችሏልም ብለዋል። እንግዲህ መልአከ አበባው ባስተላለፉት መልእክትም ቀሪዎቹ ሳምንታት መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በታላቅ ጉጉት ሊጠብቁት የእመቤታችንን ጾም ወይም ጾመ ፍልሰታ ዝግጅት የምናደርግበት በንስሐ በፍቅር ለመቀበል የምንዘጋጅበት መሆኑን በመግለጽ በመንፈሳዊ አገልግሎት በሰላምና በፍቅር አሸኛኘት ላደረጉላቸው ቀደም ሲል ሲያገለግሉበት ለነበረው የብርሃናት ዓለም ቅዱስ ጴጥሮስ ጳውሎስና ቅዱስ ገብርኤል አብያተ ክርስቲያናት ምዕመናን፣ ካህናት እንዲሁም የሰንበት ትምህርት ቤት አባላት ምስጋናቸውን አቅርበዋል። የብርሃናት ዓለም ቅዱስ ጴጥሮስ ጳውሎስና ቅዱስ ገብርኤል አብያተ ክርስቲያናት የስብከተ ወንጌል ክፍል ኃላፊ መጋቢ አእላፍ አባ አይነ ኩሉ ጽጌም የደብሩን ማህበረ ካህናት የሰበካ ጉባኤ አባላትና እንዲሁም ሰንበት ትምህርት ቤት በመወከል ባስተላለፉት መልእክት መላከ ብስራት መልአከ አበባው በአስተዳዳሪነት ሲመደቡ በደብሩ ከፍተኛ የሰላም እጦት እንደነበረና ለአገልግሎት እንቅፋት እንደነበር ጠቅሰው በደብሩ በቆዩበት ወቅትም የደብሩን ማህበረ ካህናት በሰላምና በፍቅር በማስተባበር ሲያገለግሏቸው እንደቆዩ ገልጸው የአብነት መምህራንን ሕይወት ለማሻሻል ችግራቸውን በመፍታትም ደረጃቸውን እንዲጠበቅ ማድረጋቸውን በህንፃ ቤተክርስቲያን እድሳት ለሌሎችም ላደረጉት መልካም አስተዋጽኦ ሁሉ ምስጋና አቅርበዋል። የአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ መላከ ገነት ልሳነ ወርቅ ተስፋ አገልጋዮች ስንከባበር ስንመሰጋገን እግዚአብሔር ደስ ይለዋል በማለትም አገልጋዮች እርስ በርስ በመመካከር አርአያ ሊሆኑ እንደሚገባም ገልጸዋል። በዕለቱ የማስታወሻ ስጦታ ከማህበረ ካህናት ሰበካ ጉባኤና ሰንበት ትምህርት ቤት ለመላከ ብስራት መልአከ አበባው ተበርክቶላቸዋል ነው። እንግዲህ በሚሄዱበትም መልካም ስራ ይሆንላቸው፣ እዛም ሄደው ጠንክረው እንዲሰሩ እኛም መልእክታችን ነው። ወደ ቀጣዩ መረጃ ያለፍኩኝ መጋቤ ብሉይ ክፍሌ የየካ ደብረ ሳህል ቅዱስ ሚካኤል ስብከተ ወንጌል ክፍል ኃላፊም ትናንት ስርዓተ ጋብቻቸውን ፈጽመዋልኝ። እንግዲህ የተባረከ የአብርሃም የሳራ ጋብቻ ያድርግላቸው ብለናል። እንግዲህ እንደዚህ የቤተ ክርስቲያን አገልጋዮቹ ሲሞሸሩ ሲዳሩ ደስ ይላል። ደስ የሚለው ግን ምንድን ነው? አንድ ምዕራፍ ነው። ትዳር አንድ ትልቅ ምዕራፍ ነው። እስካሁን ቤተክርስቲያናቸውን አገልግለዋል፣ ጥሩ ሰርተዋል። ደግሞ ትዳራቸውን መስርተውም ቤተክርስቲያን ይበልጥ እንዲያገለግሉ ልጅ እንዲተኩ በእነሱ የሚተካ ልጅ ያስፈልጋል። በእውነት ኦርቶዶክሳውያን ቁጥራችንም እያነሰ ነውና በስርዓት እየተጋቡ በስርዓት ቤተክርስቲያንን የሚተካ ልጅ ስርዓትን እያስተማሩ ማሳደግ ተገቢ ነው። በደንብ ልናስተምራቸው ግን ይገባል። ልጆቻችንን ስለ ቤተክርስቲያናችን፣ ስለ ሀገራችን፣ ስለ ታሪካችን፣ ስለ እያንዳንዱ ቅጽበት አሁን ዓለም ላይ ያለው ነገር በየቀኑ ስለሚቀያየር ልጆችን እየወለድን እኛ እስካልተካን ድረስ ማንም መጥቶ ወልዶ ሊሰጠን አይችልም። ሌሎቹ እቅድ አቅደው ነው የሚንቀሳቀሱት። እዚህን ያህል ዓመት በኋላ ኢትዮጵያን በህዝብ ቁጥር እንበልጣለን ብለው ሰዎቹ ይንቀሳቀሳሉ። በተለይ ደግሞ ይህን ያህል የህዝብ ቁጥሩን ከ50% በላይ መምራት ከቻልን ሀገሪቱን ወደ አረብ ሊግ አባልነት እናስገባለን ብለው የሚንቀሳቀሱ አካላት አሉ። ያለ ማድረግ ግን ጠንክረው እየሰሩ ነው። ሶስትም አራትም ሴት አግብተን እንውለድ ብለው። የሚገርመው ነገር የእነሱ እቅድ ሌላ ጊዜ በስፋት እመጣበታለሁ። ኦርቶዶክሳውያንን ውለዱባቸው የሚል እቅድ ሁሉ አላቸው። አንድ ወቅት አስታውሳለሁኝ 2004 አካባቢ ነው ኦርቶዶክሳውያን አግብቶ መውለድ የሚል አንድ አጀንዳ ስራዬ ብለው በአጀንዳ ቀርጸው ይንቀሳቀሱ ነበረ። ምን ይሉ ነበረ? ኦርቶዶክሳውያን ውለዱና ይላሉ። ኦርቶዶክሳውያን ክርስቲያኖች ውለዱ ውለዱና ቢያንስ ልጁነን አሰልሙት፣ ልጁነን እምነቱን አስቀይሩት የሚል እቅድ ይዘው ነበር። ቢያንስ ልጁነን መቀየር ብችሉ እናትየዋን ወይ አባትየው መቀየር ባንችሉ እኳ ልጁን መቀየር ትችላላችሁ። ልጁን ወደ እኛ እምነት ታመጣሉ። ያ ደግሞ ቁጥራችንን ያበዛዋል የሚል እቅድ። አንደኛ ያቺ ሴት ከሌላ ኦርቶዶክስ እንዳትወልድ እኛ ጋር ወልዳለች። አንድ ኦርቶዶክስ ላይ ብትወልድ ቁጥር የምንጨምረውን ቀነስ ነው። ሁለተኛ ወደ እኛ ቁጥር አምጥተን ጨመርንና double ነው ጥቅሙ ወይም ድርብርብ ነው ጥቅሙ ብለው ይህን አስበው ሲንቀሳቀሱ እንዳውም በአጀንዳ ቀርጸው ሲንቀሳቀሱ ነበር። በወቅቱ የቤተክርስቲያን ልጆች ደርሰው ነው እንደገና አጀንዳው ሲወጣባቸው እንደገና ጋፕ አደረጉትና ዛሬም በህቡዕ ሰዎቹ ይህን አስበው ነው የሚንቀሳቀሱት። እኛ ደግሞ የሚጠበቅብንን እየሰራን አይደለንም እና በስርዓት በወጉ አግብቶ መውለድ እግዚአብሔር የፈቀደውም ነው። ሰው ሁለት ምርጫ ነው ያለው። አንድ ክርስቲያን ወይ መንኩሶ ገዳም መግባት ወይ ደግሞ ይቅርታ በስርዓት ተወስኖ አግብቶ መኖር። ሲገባ ደግሞ ሁለት አይነት ጋብቻ አለ ብለናል። ወይ ተክሊል ወይ ማስባን። በቤተ ክርስቲያን ነው ሰው ማግባት ያለበት። በቤተ ክርስቲያን ውጭ ያለውን ጋብቻ ሁሉ ቅድስት ቤተ ክርስቲያን አታውቀው። ያነኛው እንደነገርኳችሁ እነ ግራኝ አህመድ በኋላ የመጣ ነው በየመንገዱ የሚደረገው ጋብቻ። ይሁንም እንጂ እዛ ላይም ቢጋባም እንኳ ሰው በየቤቱም ቢጋባ እዛ በኋላ ወደ ቤተ ክርስቲያን አምጥቶ ግን በስጋ ወደሙ ማተም ግን ይገባል። በስጋ ወደሙ ከአሁን በፊት ስላደረጉት ነው። እዚህ በኋላ ውጭ ላይ እንዲጋቡ እየፈቀድኩ አሁን በፊት ውጭ ላይ የተጋቡ ካሉ ግን አሁን በፊት የቤተ ክርስቲያን ስርዓት ውጭ የተጋቡ ሰዎች ካሉ ወደ ቤተ ክርስቲያን መጥተው መቁረብ መስገድ ይችላሉ ነው። ይሄ እግዚአብሔርም የፈለገው ነው፣ እግዚአብሔርም የወደደው ነው። ወደ ቤተክርስቲያን መጥቶ ማንም ሰው በስርዓተ ቁርባን እንዲያገባ። ከዚህ በኋላ ለሚያገቡት ግን ማንኛውም ሰው በተቻለ መጠን ክርስትናችን የሚጠነክረው ያ ሲሆን ነው። ሰው ድንግልናውን ጠብቆ እስከ ስርዓተ ጋብቻው ከቆየ በተክሊል፣ ያማረ ካልቻለ ደግሞ በማስባን ጋብቻ ወይም በቁርባን እንዲጋባ ተፈቅዷልና ይሄን እንዲያደርጉ ክርስቲያኖች የሁላችንም ጥረት ነው መሆን ያለበት። እንግዲህ ለእህትና ለወንድማችን በዚሁ አጋጣሚ መልካም ጋብቻ ብለናልኝ። ወደ ቀጣዩ መረጃ አይደለፍ። የመጨረሻው መረጃ ነው። በጣም አስደንጋጭ ነው። የመጨረሻው መረጃ የዓለም ጤና ድርጅት ትናንት አንድ መረጃ ይፋ አድርጓል። WHO ወይም World Health Organization እንዲህ ብሏል። የዝንጀሮ ፈንጣጣ በሽታ ዓለም አቀፍ ድንገተኛ አደጋ ሲል ትናንትና ያወጀው። የሚገርመው breaking news አድርጎ ነው። በጣም አስደንጋጭ ነው። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ናቸው። ድርጅታቸው የዝንጀሮ ፈንጣጣ በሽታ ዓለም አቀፍ ድንገተኛ አደጋ ሲል ማወጁን አሳውቀዋል። ይሄ ደግሞ እጅግ ሌላ ራስ ምታት ነው። ምክንያቱም ልክ እንደ ኮረናንም እነሱ እንዲህ ካወጁት በኋላ ነው በጣም በስፋት ተስፋፍቶ በጣም ለዓለም ስጋት የነበረውና አሁንም የዓለም ጤና ድርጅት ያለው የዚህ የዝንጀሮ ፈንጣጣ በሽታ የሚባል ለዓለማችን ስጋት ነው ነው ያለው። እጅግ አስቸጋሪ ነው። ልክ እንደ ኮረና ሁሉ አሁንም በዓለም ላይ በከፍተኛ ሁኔታ እየተሰራጨ ነው ነው የተባለው። እባካችሁ ጸሎት እናድርግ። የሚታደገን ጸሎት ነው እንዲህ አይነት ነገር። እዛኔም ቅድም መግቢያው ላይ እንደነገርኳችሁ ተኮረናም የታደገን ጸሎት ነው። ዛሬም ከዚህ እንዲታደገን የምንፈልገው ጸሎታችን ነው። ማዕጠንታችን፣ ጸሎታችን፣ ጸበላችን ነው የሚታደገን እውነት ለመናገር እንጂ ዓለም ፈላሰፍኩ አደግኩ ቢል አይተነዋል። በኮረና ከእነ አሜሪካና እነ አውሮፓ በላይ ህዝብ የሞተበት የለም። አሜሪካ ውስጥ እኮ የሞተው ቁጥር ከ1 ሚሊዮን አልፏል የሟቾች ቁጥር። እና በየሀገሩም ብትሄዱ እነ ጀርመን ምን ያህል ህዝብ እንደረገፈ እነ ፈረንሳይ እናስታውሳለን። ጀርመን ነው ፈረንሳይ፣ የሚገርመው ተስፋ ቆርጠው ብራቸውን በመቀስ እየቀደዱ መንገድ ላይ ሲጥሉ ብር ዘን ካልዳነ ምን ያደርገናል እያሉና ምን ያደርግልናል ብለው። ስለዚህ እኛም ያነ እንዳይሆን ጸሎት ነው የሚያዋጣን። ያልቃሉ ብለውን የነበሩት ኢትዮጵያና አፍሪካውያን ነበር። ግን እኛ ያንን ተሻገር ነው። በምን ተሻገር ነው ያላችሁ እንደሆነ አንድና አንድ ብቻ ነው መፍትሄው። ምንድነው እሱ? በጽናት በእምነት ወደ የተቀደሰው ቅዳሴ ማዕጠንቱ የታጠነው ማዕጠንት ነው እንጂ እኛ አጠንቅቀን አይደለም። በእውነት አብዛኛው አይታችሁት እንደሆነ 70-80% ማስክ አላረገም ኢትዮጵያ። እነሱ ግን በማስክም በምንም በክትባትም ብለው እንኳ አልዳኑም። እና ነገም እዚህ የሚመጣው አደገኛ ወረርሽኝ እግዚአብሔር ይጠብቀን። የምንችለውን ነገር በተቻለ መጠን ጸሎት እናድርግ። ጸሎት የምናደርገው ግን ለእኛ ብቻ አይደለም፣ ለዓለም ሁሉ ጸሎት እናድርግ። ለዓለም ሁሉ ሰላም እንዲሆን፣ ዓለም ሁሉ ከበሽታም ከጦርነትም ነፃ እንድትሆን ጥረት እናድርግ ነው። ስለምትከታተሉ እጅግ አመሰግናለሁ። ያስተማረን የገሰጸን አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። ነገ ደግሞ አዳዲስ መረጃዎችን ይዤ እመለሳለሁ። ሰላም ሁኑልኝ። እጅግ እወዳችኋለሁ።